በተጠናቀቀው በጀት ዓመት የተገኙ ስኬቶችን በማስቀጠል የህብረተሰቡን የልማትና የመልካም አስተዳደር ጥያቄዎች ለመመለስ በትኩረት እንደሚሰራ የደቡብ ወሎ ዞን ዋና አስተዳዳሪ አሊ መኮንን ተናገሩ። ዋና አስተዳዳሪው ይህን ያሉት የደቡብ ወሎ ዞን የ2016 በጀት ዓመት አፈጻጸምና የ2017 በጀት ዓመት የእቅድ ትውውቅ በሚካሄድበት መድረክ ላይ ነው። ተጨማሪውን አብረን እንከታተል። የደቡብ ወሎ ዞን የ2016 በጀት ዓመት አፈጻጸምና የ2017 በጀት ዓመት የእቅድ ትውውቅ መድረክ በደሴ ከተማ እየተካሄደ ነው። የዞንና የወረዳ አመራሮች በተገኙበት በ2016 በጀት ዓመት የተከናወኑ የልማትና የመልካም አስተዳደር ተግባራትም ተገምግመዋል። እንደ ክልል የጸጥታ ችግሩ ፈተና ቢሆንም ዞኑ አንጻራዊ ሰላም የሰፈነበት በርካታ መስዋዕትነት ተከፍሎ መሆኑንም አንስተዋል። የደቡብ ወሎ ዞን ዋና አስተዳዳሪ አቶ አሊ መኮንን
ደቡብ ወሎ አንጻራዊ ሰላም ያለው ዞን ነው ስንል በእድል ያገኘነው ነገር አይደለም፣ ወይም ደግሞ ከሰማይ በተሰጠን ጸጋ አይደለም ይሄን እድል ያገኘነው። Actually ህይወት ተከፍሎ ነው። የጸጥታ መዋቅራችን ቆስሎ ነው የሞተው የተሰዋው፣ ለክብሩ የተሰዋው የጸጥታ መዋቅር በጣም ብዙ ነው። ሰላም አስከባሪያችን ዋጋ ከፍሏል።
በተከሰተው የጸጥታ ችግር ምክንያት በዞኑ ማህበራዊና ኢኮኖሚያዊ የልማት እንቅስቃሴዎች ላይ ከፍተኛ ጫናዎች ቢፈጠርም በችግር ውስጥ ሆኖ በርካታ የለውጥ ስራዎች ተሰርተዋል ብለዋል አቶ አሊ መኮንን።
በጣም በርካታ የልማት ስራዎችን ሰርተናል። ምናልባትም በአማን ቀን ሰላም በሆንባቸው ጊዜያቶች ከነበሩት አፈጻጸም በላቀ መንገድ የፈጸምናቸው ተግባራቶች በጣም ብዙ ናቸው። በግብርና ስራችን በጣም በርካታ ውጤቶችን ማምጣት ተችሏል። ከበጋ መስኖ ስንዴ ጀምሮ ማለት ነው። የግብአት ስርጭታችንን ካየን ከ400 ምናምን ሺህ ኩንታል በላይ ማዳበሪያ ያለምንም ችግር አሰራጭተን አርሶ አደራችን ተጠቅሞ አምርቶ እንዲቀርብ ለማድረግ የተሞከረበት ሁኔታ ነው ያለው። በገቢ ልማት ስራችን ምናልባትም ከእስከዛሬው አስበነው በማናቀው ደረጃ ገቢ መሰብሰብ ተችሏል። ደቡብ ወሎ በታሪኩ 2 ቢሊዮን ብር መሰብሰብ ችሏል። በስራ ዕድል ፈጠራ በጣም ከፍተኛ ውጤት መጥቷል። በመሰረተ ልማት ስራዎችን ውሃን ጨምሮ በጣም በርካታ ስኬቶችን ማምጣት ችለናል። በተሟላ መንገድ የስምንተኛ ክፍልም የ12ኛ ክፍልም የስድስተኛ ክፍልም ፈተና ደቡብ ወሎ በስኬት አጠናቋል። አንድ ተማሪ ያላስፈተነ አካባቢ አለ። ይሄ እድል የተዘጋባቸው የአማራ ልጆች፣ የአማራ ሕዝብ ልጆች አሉ።
በብልጽግና ፓርቲ የደቡብ ወሎ ዞን ቅርንጫፍ ጽሕፈት ቤት የፖለቲካ ዘርፍ ኃላፊ አቶ መሐመድ አሊ አሁንም ቢሆን በጸጥታ ችግር ምክንያት ያልፈጸምናቸው ያደሩ የልማት ስራዎች አሉ። እነዚህን ለማሳካትም እንደ ዞን የቁጭት እቅድ ታቅዶ ለመፈጸም ይሰራል ብለዋል።
ግምገማችን የሚያሳየው በጣም ያደሩ ስራዎች አሉ፣ ወደ 2017 የሚሻገሩ ስራዎች። እነዚህን ለይተን ጨምረን የምናቅድበት ስለሆነ ሰው በዛ ልክ ዝግጁ እንዲሆን የማድረግ ስራ መድረኩ ያስፈለገበት ሁሉም አመራር መጥቶ ይህንን እንዲገነዘብ የማድረግ ስራ ነው። በሌላ መንገድ ደግሞ በቀውሱ ምክንያት ያልፈጸምናቸው የልማት እቅዶች አሉ። እነሱ ራሱ ተደማሪ ናቸው ማለት ነው። የ2017 ይህንን ጨምረን የምናቅድበት፣ በተጨማሪ ደግሞ የ2017 ራሱን የቻለ እቅድ ስላለ እነዚህን ታሳቢ ያደረገ የቁጭት እቅድ አቅደን ነው ወደ ስራ እየገባን ያለ ነው።
አማራ ሚዲያ ኮርፖሬሽን ያነጋገራቸው የመድረኩ ተሳታፊዎች በበኩላቸው በየአካባቢያቸው ሕዝብን ተጠቃሚ የሚያደርጉ ስራዎችን ሲያከናውኑ መቆየታቸውን አንስተው በቀጣይ ሕዝባቸውን በማስተባበር የሕዝቡን የልማት ፍላጎት ለመመለስ ጥረት እንደሚያደርጉ ተናግረዋል።
በ2016 በርካታ የልማት ስራዎች ሰርተናል። አሁንም እነዛን ማጠናከር፣ እጥረቶችን አይቶ ገምግሞ ማስተካከል የሚቻልበት፣ በተለይ መቅደላ የበጋ ስንዴ በጣም በብዙ ደረጃ የሄድንበት፣ ስራ ዕድል ፈጠራ በተሻለ ደረጃ የሰራንበት ሁኔታዎች ናቸው ያሉትና እነሱን አጠናክረን ቀጣይ ጉድለቶች አሉ የምንላቸውን ደግሞ በሂደቱ በዚህ እቅድ ወደ ወረዳ ስንወርድ ወረዳችንን ምን ይመስላል፣ ምንድነው የነበረን ጥንካሬ፣ ምንድነው የነበረን እጥረት ብለን በእቅዳችን አካተን በእቅድ ደረጃ እየመለስን ከመለስ ነው በእቅድ ደረጃ ካቀድነው ቀጣይ ጥረቶቻችን እያየናቸው ከሄድን ጥያቄዎቻችንን የምንመልስበት፣ የህዝባችንን ጥያቄ የምንመልስበት፣ ህዝባችንን የምናስተናግድበት ሁኔታዎች እድሎቹ ሰፊ ናቸው የሚሆነው።
እንደ ኩታበር ወረዳ አመራራችን የቀውስ ጊዜ አመራር በመስጠት የመጣብንን ቀውስ አዋልዶ ወደ መልካም አጋጣሚ በመጠቀም እጅግ በጣም ትልቅ ስራ ተሰርቷል ብዬ አስባለሁ። የጀመርነውን ስራ ዛሬ ላይ ደግሞ በ2016 በጥልቀት ስለተገመገመ የ2017 የተሰጠንን እቅድ ይዘን አዳዲስ አሰራሮችን ይዘን የጀመርናቸውን ስራዎች ይበልጥ እናጎለብታለን ብዬ አስባለሁ።